Immunity ወይም የነሱ ደህንነት ተጠብቆ በትክክል አጀንዳዎቻቸውን ይዘው መጥተው በሀገራዊ ምክክሩ ላይ እንዲሳተፉ የማስደረግ አቅም አለን። ይህ ግልጽ እንዲሆን እንፈልጋለን። አቅም አለን።
አስፈሪ የጦር ህብረቶች። ዓለም ከሁለቱ የዓለም ጦርነቶች መማር ሳትችል ቀርታ ለሶስተኛው እየተዘጋጀች ነው። የጦር መሳሪያ ውድድርና የበጀት ሽፋኑ ልቋል። የብሔርተኝነት መጠንም ሰፍቷል። የጦር ሰፈር ማቋቋም ደርቷል።
ከከሸፈው የግድያ ሙከራ በተጨማሪ ምስጢራዊ ሰነዶችን አላግባብ በመያዝና በዚህ ላይ የሚደረገውን ምርመራ በማደናቀፍ በሚል ትራምፕ ላይ ተከፍተውባቸው የነበሩት በርካታ ክሶች በትላንትናው ዕለት ውድቅ መደረጋቸው ከባይደን ደካማ የምርጫ ቅስቀሳ አፈጻጸም ጋር ተዳምሮ የነጩ ቤተ መንግስት በር የቀድሞውን ፕሬዝዳንት ዳግም ለማስገባት እንደማይቸገር እየተገለጸ ይገኛል።
የሞት ፍርድ በጽኑ በታመሙ ሰዎችና በነፍሰ ጡር ሴቶች ተፈጻሚ አይሆንም። የሞት ፍርድ እንዲፈጸም የፍርድ ቤቶች ውሳኔ ብቻ ሳይሆን የአገሪቱ ርዕሰ ብሔር ማለትም ፕሬዝዳንት ሊፈርሙበት ይገባል። ከ20 ዓመት ገደማ በፊት ተፈጸሙ የተባሉት የሞት ፍርዶች ከሶስት የማይበልጡ መሆናቸው ብቻ ሳይሆን ግልጽነት የጎደላቸው እንደሆነ ሲነገር ይሰማል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። በቆይታችን የተለያዩ አይነት መረጃዎችን ይዘንላችኋል። ብሩክታዊት አስራት መረጃዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ከተቋቋመ ከ2 ዓመታት በላይ ያስቆጠረው ሀገራዊ ምክክር ኮሚሽን አጀንዳ ማሰባሰብ ሂደት የገባ ሲሆን ከቀጣይ ሳምንት ጀምሮ ደግሞ በአራት ክልሎች የአጀንዳ ማሰባሰቢያ መድረኮችን እንደሚያከናውን አስታውቋል። ታጣቂ ኃይሎች ደህንነታቸው ተጠብቆ በምክክር ሂደቱ ተሳታፊ እንዲሆኑ የማድረግ አቅም እንዳለውም ኮሚሽኑ አስታውቋል። እወቁልኝ ብሏል። እሱ ባለው ጋሻው ተጨማሪ አለው።
ሀገራዊ ምክክር ለማካሄድ የተለያዩ ቅድመ ዝግጅቶችን እያከናወነ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ የአጀንዳ ማሰባሰቢያ መድረክ ማከናወኑ የሚታወስ ነው። አሁን ደግሞ በአንድ ከተማ መስተዳድር እንዲሁም ደግሞ በሶስት ክልሎች ተመሳሳይ የአጀንዳ ማሰባሰቢያ መድረኮችን ለማዘጋጀት በዝግጅት ላይ እንዳለ አስታውቋል። እስከ ሐምሌ 30 ድረስም በእነዚህ ቦታዎች የአጀንዳ ማሰባሰቢያ መድረኮች እንደሚከናወኑ በሰጠው መግለጫ አስታውቋል።
በአሁኑ ሰዓት በመጀመሪያዎቹ አራት ክልሎች በቤኒሻንጉል ጉሙዝ፣ በጋምቤላ፣ በድሬዳዋና በሐረር ደግሞ ተመሳሳይ የአጀንዳ ስብሰባዎች በአንድ ጊዜ ሁሉም አብዛኞቹ ኮሚሽነሮቻችንና ኤክስፐርቶቻችን በሚገኙበት ይካሄዳል። ምንም እንኳ እስካሁንም የዘገየ ነው። አንድ ጊዜ የፈተና ጊዜ ማለት የ12ኛ ክፍል የስድስተኛ የስምንተኛ መልቀቂያ፣ በሌላ ጊዜ ደግሞ የተለያዩ ስራዎች በየክልሉ የሚካሄዱበት ጊዜ በመሆኑ ትንሽ ገፋ አድርገናል። ነገር ግን ክረምቱ በጣም በማያስቸግሩ ክልሎቻችን ስራዎቻችንን እናካሄዳለን።
ምንም እንኳን በ10ሩ ክልሎችና በሁለቱ ከተማ አስተዳደሮች በአጀንዳ ማሰባሰቢያ መድረኮች ተሳታፊ የሚሆኑ የማህበረሰቡ ተወካዮች የተለዩ ቢሆንም በአማራ ክልልና በትግራይ ክልል ግን እስካሁን ድረስ በዚህ ረገድ የሚጠቀስ ስራ አለመኖሩ ነው የሚነገረው። የሀገራዊ ምክክር ኮሚሽን በሁለቱ ክልሎች እያካሄደ ስላለው እንቅስቃሴም በዚሁ መግለጫው ይፋ አድርጓል።
በአማራ ክልል በ267 ወረዳዎች ናቸው ያሉት። የተባባሪው አካላት ስልጠና ተካሂዷል። ወደ 1811 የሚሆኑ ተባባሪ አካላት ሰልጥነዋል። ልየታም በተለያዩ ቦታዎች እየተካሄዱ ነው። የተሳታፊዎች ልየታ እየተካሄዱ ነው። የጸጥታ ችግር ያለባቸው አካባቢዎችን እንዴት ነው address የምናደርገው የሚለውን ነገር እየተመካከርንበት ነው። የሚቀር ግን አይደለም።
የተለየ እንቅፋት የሆነ ነገር ተፈጥሮ ሳይሆን የሚቀሩ technical ስራዎች በተለይ ከፕሪቶሪያ ስምምነት ጋር ተያያዙ የነዚህ አተገባበር ላይ አንዳንድ ስራዎች የተሰሩ እንዳሉና በመሰረተ ሀሳቡ ግን ምሁራንም መንግስትም ሲቪክ ማህበራትም አዎንታዊ መልስ አላቸው። ስለዚህ የተለየ እንቅፋት ተፈጥሮ ሳይሆን እነዚህን ቀደም ሲል እንደተባለው ሁሉን አንድ ላይ ካላካተትን አካታችነታችን ጥያቄ ላይ ስለሚገባ የተለየ እንቅፋት አልተፈጠረም።
በሀገራዊ ምክክር ሂደት ውስጥ መነጋገሪያ ከሆኑ ጉዳዮች መካከል የታጣቂዎች ተሳታፊነት ጉዳይ በቀዳሚነት ይነሳል። በዚህ ጉዳይ ላይ የሀገራዊ ምክክር ኮሚሽን ምን አስቧል በሚለው ዙሪያም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተከታዩም ብለዋል።
ከነሱ በኩል green light ኡ ወይም ደግሞ ይሁንታው እስከተገኘ ድረስ በእኛ በኩል ይሄ ፈረንጆች safe passage የሚሉትን የነሱ immunity ወይም የነሱ ደህንነት ተጠብቆ በትክክል አጀንዳዎቻቸውን ይዘው መጥተው በሀገራዊ ምክክሩ ላይ እንዲሳተፉ የማስደረግ አቅም አለን። ይህ ግልጽ እንዲሆን እንፈልጋለን። አቅም አለን። ነገር ግን ከነሱ ይሁንታ ባልመጣበት ሁኔታ ወደ መንግስት ሄደን እነኚህ በእነኚህ ምክንያት ማረሚያ ቤት ወይም እዚህ ቦታ አሉ፣ እነኚህ በእነኚህ ምክንያት እንዲህ እንዲህ ያሉና እንዲህ እንዲህ ይደረግልን ብለን መጠየቅ አንችልም። አስቻይ ሁኔታዎች እንዲፈጠሩልን መንግስትንና የሚመለከታቸውን አካላት በሚገባ ፊት ለፊት እየጠየቅን ያለ ነው።
ሀገራዊ ምክክር ኮሚሽን የአጀንዳ ልየታ መድረኮች ላይ ተሳታፊ የሚሆኑ የማህበረሰቡ ተወካዮች በተለዩባቸው ሌሎች ክልሎች እስከ ነሐሴ 30 ድረስ የአጀንዳ ማሰባሰቢያ መድረኮችን ለማከናወን ማቀዱን ያስታወቀ ሲሆን፣ ከወቅታዊ የአየር ሁኔታ ጸባይ ጋር በተያያዘ ደግሞ በአፋር ክልል የሚያካሂደውን የአጀንዳ ማሰባሰቢያ መድረክ ጥቅምት ወር ላይ ለማካሄድ ማቀዱን አስታውቋል።
በሀገራት የጦር ህብረቶች ምክንያት ዓለማችን ሁለት ግዙፍ ጦርነቶችን አይታለች። በዚህም ብዙ የሰውና የንብረት ውድመትን አስተናግዳለች። ዛሬም የኃይል አሰላለፎች በርክተዋል። የጦር መሳሪያ እሽቅድድሙም አይሏል። ጦርነት ነጋሪቶች ከምስራቁም ከምዕራቡም ሲጎሰም ይሰማል። ይህ ሁኔታ ዓለም ለሶስተኛው የዓለም ጦርነት እየተዘጋጀች ነው አስብሏል። የአሜሪካው እጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ዳግም የሚያቀኑ ከሆነ ሁኔታዎች መልካቸው ሊቀየር ይችላል የሚሉ መላምቶችም አሉ። ዮሴፍ ከበደ በዚህ ላይ የሚለን አለው።
አስፈሪ የጦር ህብረቶች። ዓለም ወደ ጦር ሰፈርነት እየተቀየረች ነው። ፕላኔታችን በቴክኖሎጂ ምክንያት አንድ ሆናለች ቢባልም በጦርነት ምክንያት ደግሞ ወደ ፍርስራሽነት ለመቀየር በደጅ ያለ ይመስላል። ለአንደኛውና ለሁለተኛው ዓለም ጦርነት ምክንያት የሆኑ ጉዳዮች በሙሉ ዛሬ ላይ እየተመለሱ ነው። ከታሪክ የተማርነው ከታሪክ አለመማር ነው እንደተባለ ሁሉ ዓለም ከሁለቱ የዓለም ጦርነቶች መማር ሳትችል ቀርታ ለሶስተኛው እየተዘጋጀች ነው። የጦር መሳሪያ ውድድርና የበጀት ሽፋኑ ልቋል። የብሔርተኝነት መጠንም ሰፍቷል። የጦር ሰፈር ማቋቋም ደርቷል። የጋራ ልምምዶች እዚህም እዚያም አለ። የጦር መሳሪያ ግዢና ህብረቶችን ማሰባሰብ ከምንም በላይ አደጋው አይሏል። የንግድ መስመሮችን ለመቆጣጠር ትልልቆቹ እየተጋደሉ ነው። በዚህም ጅቡቲ ላይ 8 ሀገር ጦር ሰፈር ሲያቋቁም በዋዛ አይደለም። በሆርሙዝና በፓናማ ተመሳሳይ ሩጫ ሲገባ ከንግድ መስመር ሩጫ ባለፈ የሚጠቁመን ነገር አለ። ሌላው ቀርቶ በጠፈር ላይ የሚደረገው እሽቅድድም ጦርነቱ የሳተላይት መገኛን ጭምር በመቆጣጠር communication ን የማጥቃት ህልም እንዳለና ጦርነቱ በዚህ እንደሚሰላ መገመት አዳጋች አይሆንም። በፍጥነት እየሮጠች ባለች ዓለም ውስጥ የጦር ቴክኖሎጂው በዚያው ልክ እየሮጠ ነው። ይህ በምላሹ ለጦርነት የሚደረጉ ዝግጅቶችን ምናልባትም ጦርነቶችን እንዳያዋልድም ስጋትን አጭሯል። ጤና ይስጥልን። ይህ ሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። እዚህ ጋር ደግሞ ሌላ ትኩሳት አለ። ዓለማችን በዚህ ቀውጢ በሆነ ሰዓት ላይ ሩሲያና ቻይና ደግሞ ሌላ ታሪክ ውስጥ ገብተዋል። በዚህም የዩክሬኑን ጦርነት የሚያፋፍም፣ የሊቢያውን ቀውስ የሚያበረታና ሌሎችን ግጭቶችም ሊያዋልድ የሚችል ጉዳይ ነው የተሰማው። የሩሲያና የቻይናን 50 ሺህ ወታደሮች የሚሳተፉበት የጦር ልምምድ በየዓመቱ መካሄድ ጀምሯል። በዚህ ወታደራዊ ልምምድ ላይ ሩሲያ፣ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት ተሳታፊ ናቸው። ይህ ጉዳይ የሚነግረን ነገር ታዲያ አደገኛ ነው። በምስራቁ ዓለም እንደ ኔቶ ያለ ጥምረት እየተፈጠረ ነው። ሌሎች ደግሞ ዋርሳው ድጋሜ እያቆጠቆጠ ነው እያሉ ነው። ያ ማለት ኔቶና ዋርሳውን የመሰለው አዲሱ የጦር ጥምረት አልፎም አረብ ኔቶ የተባለውን ቡድን ተቋቁሞ የኃይል ሽኩቻውን ከተቀላቀለ ነገሩን ያወሳስበዋል። ይህ በምላሹ የኔቶን መስፋፋት ያስፈራቸው ቻይናና ሩሲያን በጋራ ቆመዋል። 14 ሀገራትንም በጎናቸው አሰልፈዋል። እኚህ ሀገራት ደግሞ የምዕራብ ዓለም ወረራና ጣልቃ ገብነት ስጋት የገባቸው ናቸው። እርግጥ የሁለቱ ሀገራት የጦር ልምምድ አሜሪካንና ምዕራባውያን ሀገራትን አስደንግጧል ሲልም አልጀዚራ ዘግቧል። በደቡባዊ ቻይና ባህር ውዝግብ ዙሪያ አሜሪካ የምታደርገው ጣልቃ ገብነት መታገስ ከምትችለው በላይ መድረሷን የምትገልጸው ቻይና ዋሽንግተንን የደቡባዊ ቻይና ባህር ሰላምና ደህንነት ጠንቅ ስትል ፈርጃለች።
ቻይናና ሩሲያ አሜሪካ በተደጋጋሚ በሀገራት ጉዳይ የምታደርገውን ጣልቃ ገብነት እንድታቆም ሲያስጠነቅቁ መቆየታቸውም የሚታወስ ነው። ቻይና አሜሪካ በታይዋን ጉዳይ የምታደርገውን ጣልቃ ገብነት ካላቆመች ትምህርት ልትሰጣት ዝግጁ ናት ስትልም መዛቷ የሚታወስ ነው። የአፈ ጉባኤ ናንሲ ፔሎሲ የታይዋን ጉዞ ቤጂንግን በእጅጉ አስደንግጦም ነበር። የቻይና የጦር ጀቶች በታይዋን ሰማይ ላይ መታየታቸው አሜሪካ ትንኮሳ አድርገው ወስደውም ነበር። ምስራቁና ምዕራቡ በየፊናው የጦር ልምምዶችን የማብዛቱ ጉዳይ የፕላኔታችንን የአርማጌዶን ጦርነት ሊያዋልድ ይችላል ብለው የሚሰጉ አካላትንም ቁጥራቸው እንዲበዛ አድርጓል። ነገር ግን ምናልባትም ዶናልድ ትራምፕ የሚመረጡ ከሆነ ኔቶ አሁን ባለው አቅሙ ልክ ላይገኝ ይችላል የሚል የቢሆን መላምቶችም እየተሰጡ ይገኛሉ። አልፎም ትራምፕ ከሩሲያ ጋር ጸብ ውስጥ የመግባት ፍላጎት የሌላቸው መሆኑ ጋር ተያይዞ እንደ ዋርሶ አይነት የጦር ግንባር በምስራቁ ዓለም የመመስረት ሐሳቡን ሊያዘገዩ ይችላል። ነገር ግን ፕሬዝዳንቱ ከቻይና ጋር የኢኮኖሚ ጦርነት ውስጥ ሊገቡ የሚችሉ መሆኑ ሲታሰብ በዩክሬን ሩሲያ ጦርነት ምክንያት የደቀቀውን የዓለማችንን ኢኮኖሚ በበለጠ ያደቀዋል በሚልም ስጋትን በማስቀመጥ ላይ ናቸው። መልካም ጊዜ፣ መልካም ቆይታ ለሁላችን።
32 ሀገራትን ያቀፈው ወታደራዊ ጥምረቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከተቋቋመበት ዓላማ አንጻር ስኬታማ ቢሆንም 75ኛ ዓመቱን እያከበረ በሚገኝበት በዚህ ወቅት በርካታ ፈተናዎች መጋረጣቸው ቀጣይነቱ ላይ ጥያቄዎች እንዲነሱ እያደረገ ይገኛል። በላይሁን ፍስሐ በዝርዝር ተመልክቶታል።
ምስረታውን በፈረንጆቹ የዘመን አቆጣጠር 1949 ያደረገው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ 75ኛ ዓመቱን እያከበረ በሚገኝበት በዚህ ወቅት የጥምረቱ ቀጣይነት ላይ ብዙ ጥያቄዎች እየተነሱ ይገኛሉ። ምድራችን ካስተናገደቻቸው በርካታ ወታደራዊ ጥምረቶች መካከል እንደ ኔቶ በአባላቶቹ መካከል የበዛ ልዩነት አሊያም የአቅም አለመመጣጠን ያለበት ሌላ ወታደራዊ ጥምረት አለመታየቱን በርካቶች ያነሳሉ። የ32 ሀገራት ወታደራዊ ጥምረቱ ኔቶ በወታደራዊ አቅሟ ቁንጮ ከሆነችው ልዕለ ኃያሏ አሜሪካ እስከ ደሴታማዋ ትንሿ ሀገር አይስላንድን በአንድ ላይ ያቆመ ነው። ይህ ጥምረት ሲቋቋም ለሁለት ዓላማዎች ነው የሚለው የሩሲያው የዜና ወኪል የአርቲ ትንታኔ በምዕራብ አውሮፓና ቱርክ ኮሚኒዝም እንዳይስፋፋና በሀገራቱ ውስጥ አብይ የሚባሉ ፖለቲካዊ ለውጦች እንዳይከሰቱ ለመከላከል የሚለው አንደኛው ሲሆን፣ ሁለተኛው ደግሞ አሜሪካ ከሶቪየት ህብረት ጋር ቀጥተኛ ግጭት ውስጥ ብትገባ የምዕራብ አውሮፓ ሀገራትን እንደ ድልድይነት ለመጠቀም በማሰብ ነው። ለዚህም መሰረተ ልማቶች ተገንብተው የአሜሪካ ወታደሮች በአካባቢው እንዲሰፍሩ ሆኗል ይላል። ከዚህ አንጻር በሁለቱም ረገድ ጥምረቱ ስኬታማ ቢሆንም አሁን ላይ የተጋረጡበት ተግዳሮቶች ቀጣይነቱ ላይ ጥያቄዎች እንዲነሱ እያደረገ ስለመሆኑ ዘገባው ጠቁሟል። ለኔቶ እንደ ፈተና ከሚጠቀሱት መካከል የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዳግም የመመረጥ ዕድላቸው ከፍተኛ እንደሆነ እየተነገረ መምጣቱ አንዱ ነው። በተለይም የፊታችን ህዳር ወር ላይ ለሚደረገው የአሜሪካ ፕሬዝዳንታዊ ምርጫ እጩ ሆነው በቀረቡት ትራምፕ ላይ የግድያ ሙከራ መደረጉን ተከትሎ የ78 ዓመቱ አዛውንት ቅቡልነታቸው እየጨመረ መምጣቱ ስጋቱን ተጨባጭ ያደርገዋል። ለዚህም እንደ ማሳያ የሚነሳው ፎክስ ኒውስ፣ ኤንቢሲ ኒውስ እና ሲቢኤስ ኒውስ በሰበሰቡት ድምፅ ትራምፕ ከባይደን ይልቅ የአሜሪካውያንን ልብ እያሸፈቱ መሆኑ ነው። ከከሸፈው የግድያ ሙከራ በተጨማሪ ምስጢራዊ ሰነዶችን አላግባብ በመያዝና በዚህ ላይ የሚደረገውን ምርመራ በማደናቀፍ በሚል ትራምፕ ላይ ተከፍተውባቸው የነበሩት በርካታ ክሶች በትላንትናው ዕለት ውድቅ መደረጋቸው ከባይደን ደካማ የምርጫ ቅስቀሳ አፈጻጸም ጋር ተዳምሮ የነጩ ቤተ መንግስት በር የቀድሞውን ፕሬዝዳንት ዳግም ለማስገባት እንደማይቸገር እየተገለጸ ይገኛል። ትራምፕ ከወራት በፊት እኔ ፕሬዝዳንት ከሆንኩ መዋጯቸውን በአግባቡ የማይከፍሉ የኔቶ አባል ሀገራትን ሩሲያ እንድታጠቃ አበረታታለሁ ማለታቸው ይታወሳል። ይህ ደግሞ ማንኛውም የኔቶ አባል ሀገር ጥቃት የሚፈጸምበት ከሆነ የሁሉም የጥምረቱ አባል ሀገራት ጥቃት ሆኖ ቀጣይ እርምጃዎች ይወሰዳሉ የሚለውን ወታደራዊ ጥምረቱ የተቋቋመበትን ቻርተር አንቀጽ 5 በግልጽ የሚጥስ በመሆኑ የአዛውንት ዕድሜ ላስቆጠረው ኔቶ ስጋት ሆኗል። በሩሲያ ዙሪያ እየተፈጠሩ ያሉ ጠንካራ ጥምረቶች የኔቶ አባል ሀገራት ከጥቅል ሀገራዊ ምርታቸው 2% እንዲያዋጡ የሚገደዱት መዋጮ መጨመርና የሃንጋሪውን ጠቅላይ ሚኒስትር ቪክተር ኦርባንን የመሳሰሉ የጥምረቱ ሀገራት መሪዎች ለሩሲያ ያላቸው ሆደ ስሱነት ሲጨመሩ በዓመት ከ1 ትሪሊዮን ዶላር በላይ በጀት የሚያንቀሳቅሰውንና የዓለም ጠንካራውን ወታደራዊ ጥምረት ሊያከስሙት እንደሚችሉ ተጠቁሟል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። ወደ ቤንሻንጉል ጉሙዝ ክልል በቂ የወባ መድኃኒትና ልዩ ልዩ ቁሳቁሶች በሚፈለገው ልክ እየገቡ እንዳልሆነ የክልሉ ጤና ቢሮ አስታወቀ። ይህም የሆነው ከኦሮሚያና አማራ ክልል ጋር የሚያገናኙ መንገዶች በጸጥታ ችግር ሳቢያ ዝግ በመሆናቸው መሆኑ ተነግሯል። በክልሉ በ22 ወረዳዎች በከፍተኛ ሁኔታ የወባ በሽታ መስፋፋቱንና የአምስት ሰዎች ሕይወት ማለፉም ተጠቁሟል። ካለፈው ሰኔ ወር መጨረሻ አንስቶ ከ10 ሺህ በላይ ሰዎች በወባ መያዛቸው መረጋገጡም ተነግሯል። ነዋሪዎች በበኩላቸው መተከል ዞን ድባጤና ቡለን ወረዳዎች ስርጭቱ በስፋት መታየቱንና የሶስት ህጻናት ሕይወት ማለፉን መናገራቸውን ዶቼቬሌን ዋቢ አድርጎ አዲስ ስታንዳርድ ዘግቧል። በአዲስ አበባና በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የወተት አምራቾች የገበያ ማጣት ችግር ውስጥ እንደገቡ አስታወቁ። በጾምና የተለያዩ ምክንያቶች ወተት አቀናባሪ ፋብሪካዎች በገቡት የትስስር ውል መሰረት የወተት ምርት ባለመቀበላቸው፣ ውል ለመግባትም ፈቃደኛ ባለመሆናቸው ለወተት ምርት ገበያ መቀዛቀዝ መንስኤ መሆኑ ገልጸዋል። በሌላ በኩል የወተት አቀናባሪ ፋብሪካዎች ከጊዜ ወደ ጊዜ በወተት ተጠቃሚ መቀነስና በዋጋ መጨመር ምክንያት ከአምራቾች በሚፈለገው ልክ ምርት መረከብ እንዳልቻሉ አንስተዋል። የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ በችግሮቹ ዙሪያ የጋራ መፍትሄ ለማበጀት እንደሚሰራ መግለጹን ከተቋሙ የተገኘው መረጃ ያመለክታል። በተጠናቀቀው የ2016 በጀት ዓመት 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ ማገዱን የሰነዶች ማረጋገጫና ምዝገባ አገልግሎት አስታውቋል። ከቀረቡ ሐሰተኛ መረጃዎች መካከል የማንነት ማረጋገጫ መታወቂያና ያገባ ያላገባ ምስክር ወረቀት በዋነኝነት ተጠቃሽ መሆናቸው ተነግሯል። በበጀት ዓመቱ በቀን በአማካይ 6053 ተገልጋዮች ያለቀጠሮ መስተናገዳቸውም ተነግሯል። ተቋሙ በበጀት ዓመቱ 2.5 ቢሊዮን ብር የሰበሰበ መሆኑ የተናገረ ሲሆን ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1 ቢሊዮን ብር በላይ ጭማሪ ማሳየቱ ተጠቁሟል። በ2017 በጀት ዓመትም 3 ቢሊዮን ብር ለመንግስት ገቢ ለማድረግ እቅድ መያዙን ፕሬስ ድርጅት ዘግቧል። በናይሮቢ ምስራቃዊ ክፍል ነዋሪ የሆነው ኮሊንስ የተባለ የ33 ዓመት ግለሰብ ባለፉት 2 ዓመታት የገዛ ባለቤቱን ጨምሮ 42 ወጣት ሴቶችን መግደሉን የኬንያ ፖሊስ አስታውቋል። የአእምሮ ችግር አለበት የተባለው ግለሰቡ 42ቱን ሴቶች ገድሎ በተለያዩ የቆሻሻ መጣዮች የቀበራቸው መሆኑን ያመነና ከዚህም ውስጥ የዘጠኙ የሙት አካላቸው መገኘቱ ተነግሯል። የጾታ ተኮር ጥቃቶች በሀገሪቱ እየተበራከቱ መሆናቸውን ማሳያ ነው የተባለለት ይህ ድርጊት ፈጽሟል በሚል የተጠረጠረ ወንጀለኛ ለተጨማሪ ምርመራ ለ30 ቀናት በፖሊስ እጅ እንዲቆይ ፍርድ ቤት ወስኗል። ድርጊቱ በርካታ የሰብአዊ መብት ተሟጋቾችን ያስቆጣ ስለመሆኑም አፍሪካ ኒውስ ዘግቧል። እስራኤል ትናንት ባደረገችው የአየር ድብደባ በአንድ ሰዓት ውስጥ 48 የሚሆኑ የጋዛ ነዋሪዎችን መግደሏ ተሰምቷል። አብዛኞቹ ሟቾች በጋዛ በሚገኙ የተባበሩት መንግስታት ድርጅት በሚያስተዳድረው ትምህርት ቤት የተጠለሉ መሆናቸውም ተሰምቷል። ከ9 ወራት በፊት ባለፈው ጥቅምት ወር ከተቀሰቀሰ ጊዜ ጀምሮ ከ39 ሺህ በላይ ሰዎች በጦርነቱ ሳቢያ ለሞት ተዳርገዋል። ከውስጥም ይሁን ከውጭ ተቃውሞ የበረታባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ታጣቂ ቡድን ጨርሶ እስኪጠፋ ጦርነቱ አይቆምም ማለታቸው የሚታወስ ነው። ሰዎች ውፍረት ለመቀነስ እንዲሁም የተስተካከለ ቁመናን ለማምጣት ወደ ስፖርት ቤቶች ያቀናሉ። አንድ በዘመናዊ ዕቃ የተሟላ ጂም ቤት ለመክፈትስ ምን ያክል ካፒታል ሊያስፈልግ ይችላል የሚለውን ጥያቄ መልስ ለማግኘት ዮሴፍ ከበደና ናርዶስ ታምራት በአንድ ስፖርት ቤት ተገኝተው ቆይታ አድርገዋል። እንከታተላቸው።
ጂማችን ሮዝ Fitness Center ይባላል። እንግዲህ ወደ ሮዝ Fitness Center እንኳን በሰላም መጣችሁ።
ሮጥ ሮጥ እንላለን። ከዛ ፊት ግን አጠቃላይ ስለ ጂሙ የተወሰነ ነገር እናውራ። እንዴት ነው ያለው ሁኔታ? እንዴት ነው ጂሙ?
ጂማችን በጣም ጥሩ ነው። አካባቢው ላይ ብቸኛ ነው። ወደ 7 ዓመት አስቆጥሯል። በጣም በጥሩ ሁኔታ ቤተሰባዊ በሆነ መልኩ እንቅስቃሴዎች እናደርጋለን። ከእንቅስቃሴ ውጭም የቤተሰባዊ ትስስር በጣም ቆንጆ የሚባል ነው።
ኮተቤ 02 አካባቢ ነው ያለነው። ለተመልካቾች አዲስ እንዳይሆንባቸው እንዴት ነው የኮተቤ ሰው ይሯሯጣሉ? ሰፈሯን የመጣ ነው ግን አንድ ቀን ጂም ሰርታ እንደማታውቅ ነው የማውቀው።
በእንትን ነው የማውቀው፣ ሳልፍ ይሄ ሮዝ ፊትነስ የሚለውን ነው የማውቀው። ከዛ ውጭ አላውቀውም።
Promote አልሰራንም ማለት ነው። እንግዲህ እንዳንሰባቸው ግን ያው በጣም ህብረተሰቡ ተጠቃሚ ነው። እንደውም ከሰፈሩ አንጻር እና ካለችው የስፋት አንጻር ተመጋጋቢ ተመጣጣኝ የሆነ ሰው አለን ብለን እናስባለን።
ስለዚህ የአንድ ወር ከፍልልሻለሁ ብለኸኛል አይደል?
እኔ ከፍልልሻለሁ። አንድ ወር አይደለም፣ 3 ወር።
እኛ ጋር እንደውም በጣም በጣም አሪፍ ዋጋ ነው ብለን እናስባለን።
3 ወር።
ከሰሞኑ እንደውም የተወሰኑ material ኦችን አስገብቷል ጂሙ። የተወሰኑ ማሻሻያዎች ሊኖሩ ይችላሉ እንጂ በበፊቱ ዋጋ እስካሁንም ያለው ዋጋ ቆንጆ ነው። ለምሳሌ በሳምንት 3 ቀን ለሚሰራ በአንድ ወር ውስጥ 1200 ብር ነው የሚከፍለው። በሳምንቱ ሙሉ ደግሞ የሚሰራው ሰው 1800 ብር ነው የሚከፍለው። ይህን ሁሉ material ኦችን እያያችሁ በወር።
በወር ነው? በወር በሳምንት 3 ቀን ከሰሩ 1200፣
1200፣
ሙሉ ሳምንት።
ቅዳሜ ደግሞ ከሰሩ ሳምንት ሙሉ 1800። በጣም ጥሩ ዋጋ።
መመዝገቢያ 200 ነው። በቀን ደግሞ ለሚሰራ ሰው 400 ብር። ዛሬ ብቻ ነው መስራት የሚፈልገው፣ ስራ አይመቸኝም ለሚል ሰው ገብቶ ማሽኖችን ለመጠቀም ያው 400 ብር ከፍሎ እንቅስቃሴውን ያደርጋል።
ናርዲ።
ወይ።
እንዴት ነው?
ያስፈራል ጁስ።
ይሄ ያው የመሮጫ track ነው ብዙ ቦታ እንደተለመደው። ይሄኛው ግን አዲስ መሰለኝ።
የተወሰኑ ቦታዎች ማለት በብዛት አለ። ዋጋውም ትንሽ ወደድ ስለሚል ብዙ ጂሞች ላይ
አንዳንድ ቦታዎች ነው ያሉት፣ ተለቅ ተለቅ ያሉ ቦታዎች። ማሽነሪዎችን አጠቃላይ quality ደረጃውን የጠበቀ ጂም ቤት ለመክፈት ምን ያህል ካፒታል ያስፈልጋል ትላለህ እንደ አንተ አስተሳሰብ?
አዎ፣ በጣም ብዙ ነው። አሁን በቅርቡ እንኳን በዚች ቤት ደረጃ በትንሹ ከ10 እስከ 15 ድረስ ይፈጃል።
ሚሊዮን ነው።
ሚሊዮን ብር። ናርዲ፣ ሀሳብ እየቀየርን ነው።
ለመክፈት ካሰባችሁ በደንብ ተደራጅታችሁ ከባድ ነው እና የተወሰነ ሰው የሚከፍተውም ለዛ ነው።
አንደኛው ይሄ ነው ብለኸኛል፣ በቅርቡ የገቡት። ስለዚህ ይሄ ማሽን ሮዝ ፊትነስ እስኪገባ ድረስ ምን ያህል ብር ፈጀ?
ያው 700 እስከ 800 ሺህ ብር ድረስ ፈጅቶበታል። ይሄኛው ብቻ ማለት ነው።
የምርህን ነው? ከ700 እስከ
አዎ፣ ከ700 እስከ አንዱ ማሽን ብቻ።
አንዱ ማሽን ብቻ ማለት ነው።
በጣም ብዙ ብር ነው።
10 ሚሊዮን።
አይ በቃ አንዱ እኮ almost ወደ 700 ሺህ ከፈጀ እንደውም ወደ 20 ሚሊዮን እየሄደ ነው።
ማሽን ላይ ከግማሽ
ይሄ ሁሉ ወጪ ወጥቶ ከተሰራ በኋላ ወይም ቤቱ ከተከፈተ በኋላ ያዋጣል የሚከፈለው ክፍያ? አሁን በተለይ አሁን እናንተ ያላችሁበት ክፍያ እንዴት ነው፣ ያዋጣል?
ያው በአንድ ጊዜ ለማግኘት ስላልሆነ በሂደት ግን ማዋጣቱ አይቀርም። ለምን ህብረተሰቡን ነው መጀመሪያ የምትይዘው። የስፖርት ፈላጊውን ባበዛ ቁጥር፣ ሰው በበዛል ቁጥር ገቢህም እያደገ ይሄዳል። Service ካረከው ማሽን ረዥም ጊዜ ሊቆይልህ ይችላል። ከውጭ የሚመጡ ናቸው። የሀገር ውስጥ ነበሩ፣ ግን አሁን እኛ ጋር ስላወጣናቸው ናቸው። የሀገር ውስጥ ማለት ብረት ቀልጦ ይሰራ ነበር፣ አቅልጦ የሚሰሩ ነበሩ። ካልሆነ ደግሞ የመኪና ጊሮች አሏ ወይም የማሽን ምናምን በእነሱ ነበረ የሀገር ውስጥ ተብሎ የሚሰራባቸው።
ከውጭው ጋር ሲነጻጸር ቅድም በጣም አስደንጋጭ አስደንጋጭ ዋጋዎችን ሲነግረን ነበርና የሀገር ውስጥ
ይሄ የሀገር ውስጥ ሲሆን
ይሄ ገና ስንጀምር የነበረ ማሽን ነው። በትንሹ ይሄኛውን አሁን ስንጀምር ወደ 42 ሺህ ብር አካባቢ ነበር የተገዛው፣ ግን እስካሁን አለ፣ still እስካሁን አለ። ቆንጆ ነው።
በፊት ማለት ነው።
አዎ። በደንብ አየር እያስገባን እያስወጣን።
ሀገራት ሕግን ተላልፈው ለሚገኙ ግለሰቦች እንደ ወንጀሉ ክብደት ቅጣቶችን ይወስናሉ። የተፈጸመው ወንጀል ከባድና አደገኛ የሚባል ከሆነ ደግሞ ሕግን መሰረት በማድረግ የሞት ፍርድ እንዲፈጸም ሊፈቅዱ ይችላሉ። በዓለም ላይ በአሁኑ ወቅት 53 ሀገራት የሞት ፍርድን በሕግም ሆነ በተግባር እየፈጸሙ ይገኛሉ። ቀላል የማይባሉ ሀገራት ደግሞ ከሕጋቸው ውስጥ የሞት ፍርድን አስወግደዋል። ለመሆኑ በኢትዮጵያ ሕግስ የሞት ቅጣት እንዴት ይታያል የሚለውን ጠበቃው የሚያወሳን አለው።
ጤና ይስጥልን። አንዳርጌ ካሴ ነኝ። በኢትዮጵያ የወንጀል ሕግ ስለ ሞት ፍርድ ምን ያክል ያውቃሉ? የሞት ፍርድ የምላችሁ በፈጣሪ የሚፈረደውን ፍርድ አይደለም።
በሕግ የሚፈረደውን ሰብአዊ ፍርድ እንጂ። በኢትዮጵያ ወንጀል ሕግ የሞት ፍርድ ሊሰጥ የሚችለው ወንጀሉ ፍጻሜ ያገኘ ሆኖ ወንጀለኛው በተለይ አደገኛ በመሆኑ ለወንጀለኛው ቅጣት የሚያቀልለት ምክንያት በታጣ ጊዜ፣ ወንጀለኛው ወንጀሉን በሚፈጽምበት ጊዜ ዕድሜው ቢያንስ 18 ዓመት ሲሆነው ብቻ ነው። የሞት ፍርድ በጽኑ በታመሙ ሰዎችና በነፍሰ ጡር ሴቶች ተፈጻሚ አይሆንም። አሁን የሞት ፍርድ ያስፈልጋል አያስፈልግም በሚል ዓለም በሁለት ጎራ ተከፍሎ እየተሟገተ ሲሆን ትግሉን የሰብአዊ መብት ተሟጋቾች ፊት ለፊት ሆነው እየመሩት ይገኛል። ኢትዮጵያ የሞት ፍርድን በሕግ እውቅና ከሰጡት ሀገራት ውስጥ ተርታ የምትመደብ ሀገር ብትሆንም በተግባር ብዙ የሚስተዋል አይደለም። ከ20 ዓመት ገደማ በፊት ተፈጸሙ የተባሉት የሞት ፍርዶች ከሶስት የማይበልጡ መሆናቸው ብቻ ሳይሆን ግልጽነት የጎደላቸው እንደሆነ ሲነገር ይሰማል። የሞት ፍርድ እንዲፈጸም የፍርድ ቤቶች ውሳኔ ብቻ ሳይሆን የሀገሪቱ ርዕሰ ብሔር ማለትም ፕሬዝዳንት ሊፈረሙበት ይገባል። የሀገሪቱ ፕሬዝዳንት የሞት ፍርድ እንዲፈጸም ካልፈረሙ ፍርዱ ሊፈጸም አይችልም። የሞት ፍርደኞች በየማረሚያ ቤቱ ሌት ተቀን ሞታቸውን እየሞቱ እያሰቡና እየተሳቀቁ በየቀኑ ምን ይፈጠር ይሆን እያሉ ሳይሞቱ ሞተው እየኖሩ ነው። መነሻው እንደ ሀገር ስለ ሞት ፍርድ ያለን ፈራ ተባ ያለ አቋም ነው። ለወጥ ያለ አቋም በሚመስል መንገድ የሞት ፍርድ ተፈርዶ እስከ 2 ዓመት የማይፈጸም ከሆነ ወደ ዕድሜ ልክ እስራት ሊለወጥ እንደሚገባ ሕግ ተረቆ ሊጸድቅ እየተቃረበ ነው። ሪፖርቶች እንደሚያሳዩት ከዓለም 193 ሀገራት መካከል 108 ሀገራት ሙሉ በሙሉ የሞት ፍርድን ያስወገዱ፣ 53 ሀገራት የሞት ፍርድን በሕግም ሆነ በተግባር የሚፈጽሙ፣ 22 ሀገራት በተግባር የሞት ፍርድ የማይፈጽሙ፣ 10 ሀገራት ለተለዩ ወንጀሎች ብቻ ተፈጻሚ የሚያደርጉ ናቸው። ከዚህ የምንረዳው የዓለም ሀገራት የሞት ፍርድን ወደ መተው እየተቃረቡ መሆኑን እና በእርግጥም ዓለም ፈጣሪ የፈጠረውን ሰው የሚያጠፋው ራሱ ፈጣሪ ነው የሚለውን የሰብአዊ መብት ተሟጋቾችን አቋም እያራመደ ይመስላል። አመሰግናለሁ።
ቀማኛው በበዛበት በዚህ ጊዜ ቤቴን ቆልፌያለሁ አልቆለፍኩም የሚለው ሰቀቀን ገብቶት ያውቅ ይሆናል። ጥረው ግረው ያፈሩት ንብረቶ መጠበቅ ቆልፈው በሚወጡበት ቁልፍ አይነት መሰረት ሊያደርግ ይችላል። ይህን ሁሉ ሰቀቀን ያስቀራል የተባለ ቼኬ የተሰኘ መጠሪያ የተሰጠው ቁልፍም ከወደ ጃፓን መሰራቱን ሰምተናል። ማህሌት አማረ እንደሚከተለው ታስቃኘናለች።
በስራ ገበታው አሊያም በጉዳይ ከቤት ርቀው በወጡበት ጥለው ስለመጡት ቤት ደህንነት አሳስበውት ያውቃል? ቤትዎን ስለመቆለፎ እርግጠኛ መሆን ተስኖት አልቆለፍኩት ይሆን የሚል ጥርጣሬ ሀሳብ ሰቅዞት ውሎ ሲያውቅ ይሆን? በሀሳብ ተውጠው አሊያም ተዘናግተው ቤት ሳይቆልፉ ቢቀሩ አለመቆለፎን ያስታውሳል ስለተባለው አስገራሚ ቁልፍ ልናወጋችሁ ወደናል። በጃፓን የቁልፍ አምራች ኩባንያ የሆነው ሚዋ የምርት ክፍል ዳይሬክተር ሰዎች በርና መስኮታቸውን ባለመዝጋታቸው የሚፈጸሙ ስርቆቶች ስፍር ቁጥር የላቸውም ይላል። ይህንን ለመከላከልና ሰዎች ቤቴን ቆልፌያለሁ ወይስ እያሉ ሁለት ልብ ከመሆን የሚገላግላቸው መላ ድርጅታቸው ይዞ ስለመምጣቱም ተናግረዋል። ለገበያ የቀረበው ይሄው አስታዋሽ ቁልፍም ቼኬ የሚል መጠሪያ ስም ተሰጥቶታል። ሰዎች በራቸውን ሲቆልፉና ሳይቆልፉ ሲቀሩ ላዩ ላይ በተገጠመለት መሳሪያ አማካኝነትም የተለያዩ የቀለም ምልክቶችን ያሳያል ተብሏል። ይህ ቁልፍ ከተለመዱት የበር ቁልፍ አይነቶች በቅርጽ ብዙም ልዩነት የለውም። ጥቅሙ ግን በርን ከመቆለፍ የዘለለ ነው ተብሏል። በቁልፉ የላይኛው ክፍል ተከፋችና ለሰዎች ምልክት መስጠት የሚችል sensor በውስጡም የያዘ ነው። ይኸው ምልክትም የቤትዎን በር ለመቆለፍ ቁልፉን ወደ ግራ ሲያሽከረክሩና ሲቆልፉ ነጭ ምልክት ያሳያል። በርዎን ሲከፍቱ ደግሞ ብርቱካናማ ቀለም ያሳይዎታል። እነዚህ የቀለም ምልክቶች ሰዎች በቀላሉ መልመድ የሚያስችሏቸው በመሆናቸው እንደመረጧቸውም ቁልፍ አምራች ድርጅቱ ተናግሯል። ተዘናግተው ስራ ረፍዶቦት በችኮላ የቤታቸው በር ሳይቆልፉ ለሚሄዱ ሰዎች ፍቱን ነው የተባለው ይሄው ቁልፍ ወደ ገበያ በገባበት ወቅትም ከ130 ሺህ በላይ ቁልፎች ተሸጠዋል። የበርካቶችን ቀልብ የሳበው ይሄው ቁልፍም በተለያዩ ማህበራዊ ሚዲያዎችም ላይ ስሙ ገኖም ነበር። ይህንን ቁልፍ ገዝተው የተጠቀሙ ሰዎችም ገላግሌም ሲሉ ጠርተውታል። ጥናቶች እንደሚያመለክቱት 40% የሚሆኑት የንብረት ዝርፊያዎች ቤት አሊያም ሌሎች መቆለፍ ያለባቸው ንብረቶች ካለመቆለፋቸው የሚመጡ መሆናቸውን ጥናቶች ያመለክታሉ።
ኢትዮጵያ ውስጥ በተለያዩ የሙያ መስኮች የተሰማሩና ውጤታማ ስራዎችን የሰሩ እየሰሩም የሚገኙ በርካታ ሰዎች አሉ። እነዚህን ሰዎች በምንጋብዝበት ሀገሬ እንግዳ ዝግጅታችንም ለዛሬ በኮንስትራክሽን ዘርፍ የተሰማሩ ግለሰብ ጋር እሱ ባለው ጋሻው ቆይታ አድርጓል።
ግርማ ሀብተ ማርያም እባላለሁ።
የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዚዳንት ነኝ። በራስ መተማመን ነው ከፈጣሪ በታች እና ከሁሉ በላይ ተቻችሎ የመኖርና ከሰራተኛ ጋር በፍቅር የመኖር የመከባበር principle አለኝ። በስራ መመሪያ የ leadership ባለሙያም ተማሪም ስለሆንኩኝ ይህንን በስራ በራሴ የግል ስራ ድርጅት ውስጥ እጠቀምበታለሁ። በተለይ በኮንስትራክሽን ፕሮጀክቶች ላይ ከብዙሃኑ ሁልጊዜ የመማር ፍላጎት አለኝ። ራሴን ለማሻሻል፣ ድርጅቴን ለማሻሻል የማደርገውን ጥረት ሁሉ በየዕለቱ እከታተላለሁ። አብረውኝ ብዙ ሰራተኞች ለረጅም ጊዜ እንዲቆዩ የሚችሉበትን ሁኔታዎች እፈጥራለሁ። ከአሰሪዎቼና ከአማካሪ መሐንዲሶች ጋር ያለኝ የቅርብ ግንኙነት በጣም ወዳጃዊ እንዲሆን፣ የጠነከረ እንዲሆን ከፍተኛ ጥረት አደርጋለሁ። እነዚህ ናቸው ለጊዜው ያሉ መመሪያዎች። የኢትዮጵያዊነት ሁኔታ ከደምና ከሰውነታችን ጋር የተዋሃደ ነው። ከአእምሯችን ጋር፣ ከዕለታዊ ግንኙነታችን ኢትዮጵያዊነት ሕይወቴ ነው። ብዙ ነገሮች አሳልፈናል። በዚህ በእድሜ ብዙ ነገር አሳልፈናል። ወደ አፄ ኃይለ ሥላሴ ዘመን መጨረሻ አካባቢ ነው ትንሽ ትምህርት ተምሬያለሁኝ። High school ን የጀመርኩበት ጊዜ ነው 1966 ዓመተ ምህረት። ከዛን ጊዜ ጀምሮ የተለያዩ መንግስታቶችን ስራ ሂደት፣ የፖለቲካ ሂደት፣ የሀገር አስተዳደር ሂደት ያየሁበት፣ በኢትዮጵያ ላይ ክፉና ደግ ሲደረግ ሁሉ ይህን ሁሉ ያየሁበት ጊዜ ነው። ለስራ ጉዳይ በተለያየ ሀገሮች ዞራለሁ። በተለያዩ ሁኔታዎችን አይቻለሁ። ሄዶ ሄዶ ኢትዮጵያዊነት የምንመለስበትን ወደ ሀገር ለአጭር ጊዜ ብንሆን የሚናፈቅ ሀገር ነች ያለችን እና ኢትዮጵያዊነት በቃላት የሚገለጽ ነገር አይደለም። የህዳሴ ግድብ ጉዳይ ነው። የህዳሴ ግድብ ጉዳይ የእያንዳንዳችን ቤት ያንኳኳ፣ ከእያንዳንዳችን ቤት ተሰብስቦ የተሰራ፣ በኢትዮጵያውያኖች መሐንዲሶችና ባለሙያዎች የተሰራ፣ ይህንን እንዳንሰራ በጎረቤት ሀገሮች የነበረውን ተጽዕኖ ተቋቁሞ መስዋዕትነት ወስዶ የተሰራ ይሄ የኢትዮጵያውያኖች ትልቅ አርማ፣ ልክ እንደ ላሊበላ እና እንደ አክሱም ለዘመናት እንደምንኮራባቸው ያሉ ግንባታዎች የህዳሴ ግድብም በዚህ አይነት መልኩ ያስደስተኛል። የአምባሳደር ዘውዴ ረታን መጽሐፎች፣ የአፄ ኃይለሥላሴ ታሪክና የኤርትራ ጉዳይ የሚባሉት መጽሐፎች ኢትዮጵያዊነትን በጊዜው የነበሩ ነገስታቶችም በኢትዮጵያዊነት ላይ ያልነበራቸው አመለካከት ፍንትው አድርገው የሚያሳዩ፣ እነ አቶ አዲስ አለማየሁ የጻፏቸው፣ የተለያዩ በዛን ጊዜ የነበሩ ምሁራኖች የጻፉትን የኢትዮጵያን ታሪክ ማንበብ ይጠቅማል። ለዚህ ትውልድ ጥሩ ስንቅ ይሆነዋል ብዬ አስባለሁ። እኔ ስፖርት እወዳለሁ በጣም። ከልጅነት ጀምሮ በስፖርት ነው። ወደ ሌላ አይነት ምንም አይነት ሱስ የለብኝም። የሱስ ጠላት ነኝ ማለት ይቻላል። ለጓደኞቼም ለማን በሄድኩበት ቦታ ልጆቼንም ቤተሰብም ሳሳድግ ከማንኛውም ሱስ አይነት ነገር እንዲርቁ ነው ስመክር የነበረው። ይህም ተሳክቶልኛል።